ጋዜጠኛ ቴዎድሮስ ተክለ አረጋይ በማራኪ የቃለ መጠይቅ አካሄዱ በተነባቢ መጽሔቶች ዘንድ በማቅረብ ይታወቃል። የቲያትር ዘርፉ ሳይጠቀስ ማለቴ ነው። በጋዜጠኝነት ጉዳይ ላይ እንዲህ ተጫውተናል። እራት በላን አንሸራሸር መሰለኝ።
እንደዛ ነው እንግዲህ።
ወደ ወሬ ደግሞ እንግባ።
እንቀጥላለን።
ያሰብኩት እንኳን ሀሳብ ሌላ ነበረ። አንዳንዴ በዋልክበት ሳይሆን ባላሰብክበት ስለምትውል ባላሰብኩበት ቀና መንገድ ላይ እንዋል አንተ ባመጣኸው።
ያ ሁሉም ነገር እንደዛ ነው ብዬ ነው የማስበው። እንዳሰብኩ አይሆንም፣ ያላሰብከው ነገር ደግሞ ይሆናል። ስለዚህ በየትኛውም መንገድ ቢሆን እውነት እውነቱን እስከሆነ ድረስ ማውራት እንችላለን።
በጋዜጠኝነት ጉዳይ ላይ እናውራ። ሬዲዮ፣ ቴሌቪዥን፣ ጋዜጣ፣ መጽሔት መጠኑ አቅሙ ይለያይ ይሆናል እንጂ ሁሉም ተጽዕኖ ማሳደር ይችላሉ በማህበረሰቡ ዘንድ።
አዎ።
በእነዚህ ተቋማት ቀርቦ የገነኑ ሰዎች በማህበረሰቡ ዘንድ በጣም ብዙ ጊዜ የመግነን እድል ይኖራቸዋል። ሚዲያ ደግሞ ሚዲያ አለምግባራቸው ሳይረዳቸው በማያገባው ገብቶ ፈትፍቶ አዋርዶ ማህበረሰቡ እንዲያዋረዳቸው ያደረጋቸውም ሰዎች ይኖራል። እንደው ስም መጥቀሱ አግባብነት ባይኖረውም በእኛ ሀገር እነዚህ ተቋማት ምን አይነት ቦታ ነው በዚህ ሰዓት ያሉ የሚመስልህ?
አሉ።
ጋዜጠኝነት በአንተ አስተሳሰብስ ደረጃው ቦታው ምን ላይ ነው? ስለ ጋዜጠኝነት እናውራ።
አዎ እንግዲህ ምን መሰለ፣ ይኸው እንደምታየው ነው። ለምሳሌ ጋዜጠኝነት፣ መገናኛ ብዙሃን የምትለው በኔ መመዘኛ አሁን ይሄ የራሱ ጥናት ሊያስፈልገው ይችላል። ከምን ተነስተህ ነው እንዲህ ያልከው ሊያስብል ይችላል እንጂ የሚከበር ሙያ እንዳልሆነ ይሰማኛል። የትኛውም ጋር ያለው ጋዜጠኝነት ማለት ነው። ጋዜጠኝነት ስንል የመንግስትም ብዙሃን መገናኛ ላይ ያሉ፣ የግልም ብዙሃን መገናኛ ላይ ያሉ ጋዜጦችና ጋዜጠኞች፣ ጋዜጦች ካልን print ሚዲያው ጋር ብቻ ስለሚሄድ ሙያው ግን እንደ ሙያ ጋዜጠኝነት የተከበረ ሙያ ነው ብዬ ብዙም አላስብም። መታያዎች አሉት። ለምሳሌ አንድ የግል ባለሀብት ይሁን ወይም አንድ ዝነኛ ሰው ይሁን፣ አንድ የመንግስት ባለስልጣን ይሁን ወይም መንግስትም ይሁን ባለሀብትም ኃላፊነት ቦታ ላይ ያስቀመጠው ግለሰብ ይሁን ወይ ደግሞ አንድ ተቋም የመንግስት ይሁን የግል ይሁን ብቻ አንድ ተቋምን ብትወስድ በአሁኑ ሰዓት በሀገራችን ይህን ነገር ጋዜጠኛ እንዳይሰማው ብቻ ብሎ የሚፈራ ነገር አለ ብዬ አላስብም። ይሄ ማለት ግን ሙያው ምንም ለውጥ አላመጣም ምንም ማለት ነው ማለት ደግሞ አይደለም። እንዳልከው አንዳንድ ጊዜ እንኳን በተገቢው መልኩ ባልተገባ መልኩ ሄደው እላይ የደረሱ አሉ። በሚዲያ ድጋፍ በተለያዩ ተጽዕኖች በሚዲያ ድጋፍ እላይ የደረሱ አሉ። በዛ መጠን በታች የወረዱም አሉ። ይሄ አሁን ጋዜጠኝነት ምንም አይደለም እንዳይባል ያደርገዋል። ግን ደግሞ የምትቀናባቸው አሉ። ሚዲያ በጣም የሚከበር የሚቀናበት ነገር ደግሞ በውጭው ለምሳሌ እገሌ የተባለው ጸሐፊ በአንተ ስራ ላይ ጻፈ ማለት ወይ የዛለታ ኮፒህ በሙሉ አልቆ አገሩ ባዶ ይሆናል፣ ወይም ደግሞ እንዳለ የታተመው በመጽሐፍ እንወስደው እንዳለ የታተመው እዛው መጋዘን ውስጥ እንዳለ ሊቀር ይችላል። በሆነ ሚዲያ ሰው ፊት እንድትወጣ እንዳትወጣም በአንድ ሌሊት ላይ ሰማይ ላይ ወጥተህ እንድታድር ወይም ደግሞ ጓዳ ውስጥ ተቀርቅረህ እንድትቀር ሲያደርግና ያለን ሚዲያን። የሌሎች ሀገሮች ጥበባት አድገው ስናይ የመገናኛ ብዙሃን ውጤቶች ናቸው። ፖለቲከኞቻቸው በጣም ጥንቁቅ ሲሆኑ የመገናኛ ብዙሃን ውጤቶች ናቸው። ፎቶግራፍ አንሺዎች በዓለም ላይ ትልቅ ለውጥ የሰው ሕይወት እስኪጠፋ ድረስ ለውጥ አምጥተው እናያለን። ጋዜጠኝነት በጣም የሚፈራ ብቻ እንደው ጋዜጦች ሰሙ ሚዲያ ሰማው ይህን ነገር ከተባለ አገር የሚደባለቅበት የሆነ system የሆነ የንግድ እንቅስቃሴ የሚቆምበት እላይም እታችም ይወረዳልና ይሄን ሁሉ ብለህ ግን ወደ ሀገራችን ስትመጣ ቀደም ካለውም ጊዜ ጀምሮ ዛሬ ድረስ አሁን ያለንበት ጊዜ ድረስ ስትመጣ እንደው ትንሽ ስም ያላቸው ወይም ደግሞ እገሌ የሚባሉ ጋዜጠኞች ይኖራሉ እንጂ የሚፈራ የሚያንቀጠቅጥ በቃ እኮ እሱ ጆሮ ይሄ ነገር ከደረሰ በተቋምም ደረጃ ማለት ነው።
አገር የሚደባለቅበት
በተቋም አንዳንዴ ግለሰብ ብቻ ሳይሆን በርካታ ጋዜጠኞች አስቦ በሚያስተዳድር ተቋምም ደረጃ በቃ እሱ ከሰማ አለቀልኝ ማለት ነው የሚባልበት እንደየ አንተ ፍላጎት ያንን ተቋም ወይም ያንን ሙያተኛ በገንዘብ ከመደለል ጀምሮ ህይወቱ ላይ አደጋ እስከመጣል ድረስ በደንብ ፕላን የምታወጣበት አይነት አሰራር አልተፈጠረም። ይሄ ደግሞ አንዳንድ ጊዜ የተለያዩ ምክንያቶች ሊሰጡ ይችላሉ። ለምሳሌ ጋዜጠኛው ገንዘብ በቂ ነው ወይ የሚሰጠው ደሞዝ፣ እዚህም እዛም ያለውን ጋዜጠኛ ስትል በመጀመሪያ የሚሰራው ነገር በቂ ነበር ወይ ነው ጥያቄው። አንዳንድ ጊዜ የምታገኘው ገንዘብና ኑሮ የተሻለ ነገር እንድታስብና እንድትሰራ ያደርጋል። ስለዚህ ቀድሞ ኑሮህ መስተካከል ሊኖርበት ይችላል። በሌላ መልኩ ግን ስራህ በራሱ ዋጋ እንዲኖረው ሆኖ ደግሞ መምጣት ይችላል። እኔ አሁን እዚህ ዲሽ ላይ MTV ላይ የሚታይ የውጪ ታዋቂ ሰዎች የሙዚቀኞች፣ የፊልም አክተሮች ወይም የሌሎች ሙያተኞች የኑሮ ደረጃቸውን የሚያሳይ በቃ ያላቸውን ሀብት ያላቸውን ቤት በአንድ ቤት እንግዲህ ቤት ሳይሆን አንድ ከተማ የምትለውን አንድ ምንም ትዳር ያልያዘ ወይ ልጅ የሌለው አንድ ሙዚቀኛ እዛ ውስጥ ሲኖር ታያለህ። መቼም ትልቅ ነገር ነው ተብሎ ለምኞት የሚበቃ አይደለም። በእኔ በግሌ እዛ ውስጥ ህይወት አይደለም። አሁን የሆነ እቃ ነገር ብቻ ግዑዝ ነገር ነው ገዝፎ የምታየው እንጂ እዛ ውስጥ ምንም ህይወት የምታይበት ነገር አይደለም።
ግዑዝ ነገርነት ይበዛበታል።
እዛ ውስጥ ግን ምን እረዳለሁ፣ የነሱ ስልጣኔ ሙዚቃ ይሄን ያህል ዋጋ የሚያወጣ ጥበብ ሆኖ አድጓል። ምንም ልታደርገው አትችልም። አንዳንዶቹ በጣም በዛ ደረጃ የሚቀርቡት ምናልባት የራሳቸው አልበም የሌላቸው ነጠላ ዜማቸው ብቻ ተሰብስቦ ዋጋ ያወጣላቸው በአንድ አልበም በሁለት አልበም ሁሉ እንደዛ ይሆናልና ሙዚቃ እዛ የሀብት መጠን ደረጃ መድረስ ችሏል ማለት ነው። ወደኛም ሀገር ስትመጣ በዛ ደረጃ ባይሆን ለሙዚቀኛ ልጅህን መዳር ከውርደት ጋር የሚያያዝ በቃ ይሄ ልክ የአዝማሪ በቃ አጥንት ቆጥረህ ምናምን ልክ እኛ አንዳንድ ሙያዎች እንደምንንቀው አይነት አንዱ አዝማሪነት ነው።
የአዝማሪ
ይሄ ብዙ ወላጅና ልጅ ተካክዷል በዚህ የተነሳ። ዛሬ ደግሞ የሆነ በምናምን መቶ ሺዎች በሚሊዮኖች በሀገር ውስጥም በውጭም ተዘዋውረው ይሰራሉ። አነሰም በዛም ከነ ችግሩም ቢሆን እውቅናው ምኑ ምኑም ስላለ ዛሬ አሁን ያ ትዳር ከልክል የሆነው ነገር ቀርቷል። ልክ
ለጊዜው መሐረነ ክርስቶስ ቀርበዋል የሚባሉ በመቋሚያ የሚሄዱ ሰዎች ሁሉ ሲያዜሙ እንመለከታለን።
አዎ በቃ ታዝናለህ። በነገራችን ላይ እንደ ቀልድ አዎ እዚህ ጋር የኔ እናት እንዲህ ቴሌቪዥን እያየች በጣም ጥሩ ያልሆነ ዘፈን ታያለች።
እጥፍ ቅንጥስ ሲሉ
በጣም የምትገልጸው በምንድን ነው? እኔ በጣም በጣም ደስ የሚል ስሜት ስላለው ነው። እንዲሁ ይሄ ሰውዬ ወይም ይቺ ልጅ ይህን ሁሉ ሰው ማልፋቱ ትላለች። ባንድ አለ፣ ተወዛዋዦች አሉ፣ ዳንሰኞች አሉ። ሙዚቃውን እንዳልወደደችው የምትገልጸው እንደ ይህን ሁሉ ሰው አልፍቶ ነው። ይሄ ሁሉ እንግዲህ እውቅና ፍለጋ ምናምን ፍለጋ፣ ዝና ፍለጋ፣ ገንዘብ ፍለጋ ነው። እንግዲህ ይሄ ከድህነታችን ጋር ይያዛል። ለምሳሌ ትናንትና የመጣውን የፊልምን ኢንዱስትሪ ስታይ አሁን ሁሉም ሰው ፊልም ላይ መስራት መተወን ይፈልጋል። ሁሉም በቃ የምታገኘው ሰው እንዴ እኔማ ደስ ይለኛል እኮ ፊልም እኮ መቼ ጀምሮ ነው ይሄ ፍላጎት ውስጥ ያደረው? አይ እኔ ድሮም ከልጅነቴ ምናምን ይልሃል። እዛ ውስጥ ግን እቺ መታወቋ ምናምንና እንትኗ የገንዘቧ ጉዳይ ናት።
ገንዘቧ
ከድህነት ጋራ ነው እንግዲህ ገንዘቡ ከፍም ዝቅም እና ወደ ሚዲያም ስትመጣ ወደ ጋዜጠኝነት ስትመጣ ጋዜጠኝነት እዛ ደረጃ ዋጋ የሚያወጣ ሙያ መሆን አልቻለም። የሀገራችን ችግር እንዳለ ሆኖ የኢኮኖሚው ችግር እንዳለ ሆኖ የትኛው ሙያ ነው ለምሳሌ በሀገራችን የትኛው ሙያ ነው በጣም ትልቅ አድጎ ተለውጦ በገንዘብም ባለቤቱንም የሚጠቅም ብትል ምንም የለም። ሩጫ ለምሳሌ አገሪቱ ገንዘብ ከፍላ አይደለም፣ ዓለም መክፈል ስትጀምር ነው። ለምሳሌ በሀገራችን ውስጥ የነ ምናልባት ምሳሌው ተገቢ ይሁን አይሁን ባላቅም የነ ምሩጽ ይፍጠርን ለሀገራቸው ትልቅ ውለታ የዋሉ ሰዎች በገንዘብ ግን ሩጫ ያኔ ገንዘብ ማስከፈል ባለመጀመሩ የተነሳ በኑሮ የተጎዱ ሰዎች አሉ። እንትኑም ላይ ሩጫም ላይ እና አገሪቱ ዋጋ የከፈለቻቸው ሰዎች የቱ ነው? ዶክተሩ ነው ዋጋ በቂ የተከፈለው? መምህሩ ነው? ገበሬው በቂውን ያህል ክፍያ አግኝቷል? ወታደሩ ነው በቂን ክፍያ ያገኘው? እነዚህ ሁሉ ዋጋ ጥሩ ክፍያ ሀገሪቱ ስላልከፈለች ለጋዜጠኛውም እንደዛ ነው የምትከፍለው። አንዳንድ ጊዜ እንደውም የጋዜጠኛው የተሻለ ሊሆን ይችላል። ለሚከፈለው ክፍያ ግን እኛ ሙያው ላይ ያለነው ሰዎች ተገቢ አገልግሎት ሰጥተናል ወይ ስል እዛ ጋር እኔ ጥያቄ አለኝ። ሙያችን እንዲከበር አላደርግም። ለምሳሌ አንዳንድ ቦታ ሄደህ እኮ ልክ ቃለ መጠይቁ እንደጨረስክ የሆነ ሳንቲም መስጠት እንዳለባቸው አድርገው ያስባሉ። እኔ በቅርብ አንድ ቦታ አንድ ቃለ መጠይቅ ሰራሁና እንግዲህ ከአንድ ትልቅ ሰው ጋር አወራን ቃለ መጠይቁ። ከዛ በኋላ ልጃቸው አለች እዛና አባባ እንደው ለትራንስፖርት ብሎ ይችን ስጪ ብሎኝ ነው አለች። ካሜራማኑም አለ እኔም አለሁኝ። አይ እኔ በነገራችን ላይ ሰው ሰርቼ ገንዘብ እንካ ምናምን ስራ አልናደድም። እንግዲህ የተለመደ ነገር ሊኖር ስለሚችል አልናደድ። ኧረ እንደዚህ አያስፈልግም፣ ይሄ እኮ የኛ ስራ ነው፣ ለራሳችን ስራ ነው። ልክ እኔ እናንተ ስናወራ አሁን አንተ ስራ ነው እየሰራህ ነው፣ እኔም ሀሳቤ እየገለጽኩ ነው። እንደዛ ነው ያልኳት እና አይ እንደዚህ እንደዚህማ ሊሆን አይችልም ብዬ መንገድ ሙቅ አይ እንደዚህ እኮ አይ ምንም እኮ ማለት አይደለም ምናምን፣ አይ ምንም ማለት እንኳን ነው ግን በቃ ምንም አይደለም ይሄን ነገር ታዩ። አሁንም ልትተዋል አሁን እናደዳለሁ፣ ከተናደድኩ ደግሞ ጥሩ አይመጣም ስላት ደንግጣ ተወች። ሁለተኛም ሶስተኛም በተለያየ መንገድ ይሄ ነገር ተሞከረ ማለት ነው። እና አንዳንድ ጊዜ ራሱ ሙያተኛውም አንዳንዴ ልክ ስራውን እንደጨረሰ በቃ መሄዴ ነው እንግዲህ ብሎ እጁን ሲያሽ የምታይበት ሁኔታ አለ። ዝም አትበሉ አርጉ እንጂ አይነት ይሄ ተለምዷል።
አንድ ነገር አድርጉ እንጂ
ይሄ ደግሞ አንዳንድ ጊዜ ምንም ገንዘብ ከሌለው ጀምሮ በጣም ገንዘብ አለው እስከምትለው ሙያተኛ ድረስ ይሄ የተዘረጋ ነገር ይሆናል። ሰዎቹ በዛ ለምደው ሊሆን ይችላልና አሁን የትም ቦታ ላይ ያለ ሰው ባለስልጣን ብትለው፣ ባለሀብት ብትለው፣ ኃላፊነት ቦታ ላይ ያለ ምናምን ሙያተኞችም የአርቲስቶችም የዘፋኞች ወይ ምናምን ብትለው ጋዜጠኛን አያከብሩም። ግን ሀሳባቸው ወደ ሰው እንዲደርስ ስለሚፈልጉ ብቻ ጋዜጠኛውን እንደ መስመር ይጠቀሙበታል።
እንደ ቦይ ነው የሚጠቀሙበት። እዚህ ጋር ልጥቀስልህና እኔም ድርጅት ጋር አግኝቼ press release ማድረግ እንፈልጋለን እንደዚህ እንደዚህ እናድርግ ብለው ሲያማክሩኝ፣ ለምሳሌ ለጋዜጠኛው መጥቶ እዛ ቦታ ላይ መሳተፍ ስላለበት ምን እናደርግ ይላሉ።
እንደ ቦይ ይጠቀሙበታል። አዎ
ዝም ነው የምለው። ከ300 ብርና ከ400 ብር በላይ መስጠት እንደሌለባቸው ግን በጣም እርግጠኛ ናቸው። የሚተምኑበትን ዋጋ ይኸው እታች በዶሮ ዋጋ የሚገምቱበት ምክንያት ንቀት ስላዳበሩ ነው።
አዎ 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 አዎ
ግን ያንን እንትናቸውን መልእክታቸውን ህዝብ ገዛ ያስተላልፍ አይነት አለው።
አለው እንደሱ በደብዳቤ ጠርተው ምን ብለው አንድ ድርጅት ለምሳሌ አንድ ጊዜ አዋሳ ጠራና እኔ እንግዲህ የምሰራበት ድርጅት ጠይቀው በደብዳቤ ምናምን ሄድ ነው እዛ ሄድን ማለት ነው። እና ከሄድን በኋላ አልጋ ምናምን እየተመደበ በነገራችን ላይ ግን ጠርተናችኋል እንዲህ አለኝ። እኔ ይመስለኛል ከአዲስ አበባ እዚህ ተሳፍሬ መጣ ይመስልሃል ወይ? እኔ ይመስለኛል አልኩት። አይ እሺ አለ። አሁን ከዛ በኋላ እዛ ቦታ ላይ የሚያስቆየኝ ምክንያት አልነበረም። ቀጥ ብዬ ተነስቼ ወጣሁ። ለምንድን ነው የምወጣው? እኔ ሐዋሳ ጓደኞች አሉ። በቃ አንድ ሁለት ሶስት ቀን እግረ መንገዴ እንደ መዝናኛ ነው የሚሄደው። ስለዚህ በቃ ይሄኛውን ፕሮጀክት እንዳለ ዘግቼ እኔ ወደ ራሴ ጉዳይ ሊሄድ ነው። እንደገና ሮጦ መጥቶ ምን ብሎ አላወቅንም አለኝ። የመጀመሪያ የጠየኩት ምንድን ነው አሁን ያወቅከው? እንግዲህ እዛ ውስጥ ምናልባት ለዛ ሰውዬ ሌሎችም ሰዎች ስለነበሩ ቴዎድሮስ ተክለአረጋይ ነው ምናምን ብለው እንዲህ ነው እሱ እንዲህ ነው ምናምን ብለውታል። በጣም የምናደደው ደግሞ ከመጀመሪያው ይልቅ በጣም ትልቅ ንቀት የሚሆነው እኛ አላወቅንም እኮ አለ። ምንድን ነው ያላወቅከው? ከየትኛው ሚዲያ እንደመጣው ነግሬሃለሁ። ስለዚህ አሁን ምንድን ነው ያወቅከው? በቃ treatment ኡ በጣም ከልክ አለፈብኝ። ምንም ላረግ ስላልቻልኩኝ ተመልሼ ገባሁኝ። ከዛ ወጣሁኝ። እና አንዳንድ ጊዜ ጋዜጠኞች ገና በንቀት ነው የሚጀምሩት። ልክ ምሳ ሲደርስ የዛን ጊዜ ለምሳሌ ሌሎች ጋዜጠኞች በመኪና ከዚህ ተሳፍረው ደረሱ ማለት ነው። አንድ ትልቅ የድርጅት ኃላፊ ሰው ልክ ምሳ ሲቀርብ ደረሳችሁ አለ። አሁን ከዚህ በላይ ውርደት የለም። እነሱ ባዘጋጁት መኪና ነው ሌሎች የሄዱት። እኔ እንደውም በግሌ ነው የሄድኩት። እነሱ ባዘጋጁት መኪና ሄደው የእነሱ ሹፌር እየነዳ ቆይተው ዘግይተው በመምጣታቸው የተነሳ ልክ ምግብ ሲቀርብ ደረሳችሁ አለ። አሁን በእኛ ባህልና አኗኗር ውስጥ ከዚህ በላይ ውርደት የለም። ግን ማንም የሄደ ደግሞ የለም አበል ላይ ሌሎች ነገሮች ላይ። እና ይሄ ሁሉ ግን የምን ችግር ነው? እኔ አሁንም የምመለሰው ሙያተኛው ራሱ ሙያው እንዲከበር አላረገውም። ሌሎች ችግሮችን መዘርዘር ይቻላል። ፖለቲካው መዘርዘር ይቻላል። መንግስት መዘርዘር ይቻላል። ድርጅት መዘርዘር ይቻላል። ከሁሉም በላይ ግን እኔ የምጠቅሰው ከነዚህ ሁሉ በላይ ሙያተኛው ይሄ ሙያ እኮ ትልቅ ሙያ ነው፣ የሚከበር ሙያ ነው፣ ዓለም ላይ ትልቅ ዋጋ ያለው ነገር ነው፣ እኛም ሀገር ዋጋ ያለው ነው ብሎ ሙያተኛው ሙያው እንዲከበር ስላላደረገው ምንም ንቀት ንቀት ነው ያላቸው። እና ይሄ የአብዛኛው ጊዜ የምታየው ችግር ነው። እኔ አሁንም ቢሆን ሌሎቹ ጋር ከመሄድ ምን ከማለት ራሳችን ሙያተኛ ነን የምንለው ጋር ብንሄድ ችግሩ ይገኛል ብዬ አስባለሁ። አንተ እንዳከብርህ ሌላ ነገርህ አይደለም። ለምሳሌ አንተ ዝና ቢኖርህ የኔ ጉዳይ አይደለም፣ ገንዘብ ቢኖርህ የኔ ጉዳይ አይደለም። እንደ ሰው ግን ያለህ ውስጥ ያለው ሀሳብ እንዳከብርህ ካደረገኝ አከብርሃለሁ። ልክ ጋዜጠኝነትም ሀሳብ ስለሆነ የሚሸጠው ሀሳብ ስለሆነ እንዲህ እንዲከበር አድርጎ ከሁሉም በላይ እኔ ጋዜጠኛ በቃ ይሄ ነገር ጋዜጠኛ ከሰማው አለቀልን የሚባልበት ጊዜ እንደው ሳይደርስ ባልሞት ብዬ እመርጣለሁ። ማንም ይሁን እዛ ውስጥ።
የሚሸጠው ሀሳብ ስላልክ ላንሳልህ ይልቅ አሁን በሚሸጥ ሀሳብ ዙሪያ ላይ ሲነሳ አንደኛ ሰው ነፃ እንትን ይፈልጋል፣ ነፃ ሚዲያ ይፈልጋል። ስለዚህ አሁን አንተ ቁጭ ብለን ስናወራ የጄኒፈር ፓንት 1 ሚሊዮን ብር ገዛች፣ ምንም የሚጠይቅም አካል የለም።
አዎ
እከሌ የሚባለው ተጫዋች 6 ሚሊዮን ብር ለአንዲት ሴት ሰጠ። እንዲህ አይነት ነገሮች ገነኑ ትልልኛለህ።
አዎ አዎ
አንድ ሁለተኛ ነገር ደግሞ የማይጠቅሙ ነገሮች፣ ለምሳሌ የማይጠቅሙ ነገሮች ማለት ቴዎድሮስ ተክለአረጋይ በትናንትናው ዕለት ማታ በቢላዋ ወርሮ ሚስቱን ስቷታል፣ እናወራለን። የሚጠቅም trash ነው ይሄ፣ የሚጠቅም ነገር አይደለም፣ አሉባልታ ነው።
አዎ አዎ አሉባልታ።
ቀስ ብለን ግን ሚዲያውን እየመረመርነው እየመረመርነው ብንሄድ ብዙ ሚዲያ ሊኖር ይችላል። ቁጭ ብሎ ግን ቢጠና እዚህ ጋር አረፈ። አንደኛ ነፃ ሚዲያ ነው፣ ሁለተኛ አሉባልታ ነው። ገንዘብ ማምጣት ቻለ። ይሄ ነገር ጋር
አሉባልታ ግን በነገራችን ላይ እዚህ ጋር ማመን ያለብህ ነገር አንዳንዴ ምን ይሆናል፣ እንደ society ውድቀት ሲመጣ አሉባልታ ስታንዳርድ ይሆናል። አንተ አሉባልታ እንድትከተል ትገደዳለህ። ድርጅቶች ያቸው እስቲ የት ቦታ ነው ስፖንሰር የሚያደርጉት፣ ምን የሚሉት፣ ብራቸውን የሚከፍሉት ስትል አሉባልታ ላይ ወድቆ ታገኛለህ። ከዛ በኋላ ምን ይሆናል? ድርጅቶችም በቃ ይሄ ፕሮግራም ነው እኮ አሪፍ ይሉና አሉባልታ። የሰው ልጅ መሰረታዊ ባህሪው ምንድነው? መስማት ይፈልጋል። ስለ በአካባቢ እየሆነ ስላለው ነገር ምን እየተከናወነ ነው፣ ዓለም ላይ ምን እየሆነ ነው፣ እንትና ምን እየሆነ ነው፣ ይሄን ይፈልጋል። እነዚህ ወሬ የተበጣጠሱ ወሬዎች ብቻ በአንተ ፕሮግራም ላይ የሚሞሉ ከሆነ አሁን ያንተ ፕሮግራም መረጃ አቅራቢ አይደለም፣ አሉባልታ ነጋሪ ነው የሚሆነው። የሚያሳዝነው ግን በቃ እኮ አንተ ጋር ድርጅቶቹም ብሩም አንተ ጋር ስለሚመጣ አንተ ስታንዳርድ ትሆንና በመሰረቱም ጋዜጠኛ አይደለህም፣ ጋዜጠኝነት ይሄም አይደለም ሙያው። አንተ የጋዜጠኞች መምህር ትሆንና ሌሎቹ ደቀ መዛሙርትህ እንዲሆኑ ትገደዳለህ። የእንትና ፕሮግራም ይሉሃል። አሁን አንዳንድ በጣም ዋጋ የምሰጣቸው ሰዎች የሬዲዮ ፕሮግራም ላይ ወይ እንደዚህ ምናልባት የቴሌቪዥን ፕሮግራም ላይ ይመጡና እንደዚህ ሆኖ ምናምን የእንትና ፕሮግራም እኮ ይሉሃል። በቃ እዛው ጋር ይበቁሃል። አንዳንዶቹ ሰዎች የነሱ ደረጃ ያ ነው፣ የነሱ ልክ ያ ነው። አንዳንድ ጊዜ ሰዎችን ማዋረድ ጋዜጠኝነት ይሆናል። የሰውን ህይወት የሚጠፋበት እንግዲህ የሚጠፋ ማለት የነፍስ መቆም ማለት አይደለም። ሙያ የሚወድቅበት፣ የሰው ልጆች የሚንኳሰሱበት ምናምን ይሆንና ግን ሁል ጊዜ ለምሳሌ ከ positive ይልቅ negative ይጎላል። በጣም የሚካረር ተንኮል ምናምን ያለበት ድራማም ላይ ምንም ስታይ እንደዛ ነው የሚያነቃንቅ ነገር። ልክ አሁን ጋዜጠኝነት ላይ ምንድን ነው የሚባለው? ውሻ ሰውየውን ነከሰ ዜና አይሆንም፣ ሰውየው ውሻውን ነከሰ ግን ዜና ይሆናል። እንደዚህ የሰው ልጆች በዓለምም ላይ እንደዚህ ሆነ የሚለውን ነገር ይሰማሉ። ለምሳሌ አሁን ቅርብ ጊዜ ኢትዮጵያ ቴሌቪዥን ላይ ያየሁት ነበር። ስለዚህ paparazzi ስለሚሏቸው ፎቶግራፍ አንሺዎች እንትን እየተባለ የእንትና ልጅ ይሄን ያህል ሚሊዮን ዶላር ተሸጧል የልጁ ፎቶ የነ አንጀሊና ይሁን የነ ምናምን ሲባል እንደው ተአምር ነው የሚሆነው። ፎቶ ነው፣ ልጅ ነው በቃ። እና ምንድነው ይሄን ያህል ስትል ለዓለም ምንድነው ስትል በቃ ምንም አይደለም።
ለዓለም ምንድን ነው የሚያበረክተው?
ግን ደግሞ ይሄንን የሚገዙትና የሚሸጡት አገሮች የሰለጠኑ የምንላቸው ስለሆኑ እነሱ የሰጡት አለ። በነገራችን ላይ እኔ የሰለጠኑ የሚባሉት የተሻሉ ብዬ አላስብም። ያልሰለጠኑ የሚባሉና እኛ ዓለም በሚከተለው መንገድ ያልሰለጠኑ የምንላቸው ደግሞ ያነሱ አይደሉም፣ የመረጡ ናቸው። ልክ አሁን በዚህ ሰሞን ደግሞ ኢቢኤስ ላይ አንድ የሰማሁት ነገር ስለ እስራኤል ምናምን ፕሮግራም የተሰራ እንደ አብርሃም በድንኳን የሚኖሩ ከምንም አይነት ስልጣኔ ጋር አብረው መተሳሰር የማይፈልጉ እነ ስልክን እነ ኢንተርኔትን የማይጠቀሙ እስራኤል ውስጥ ያሉ ህዝቦች አሉ። እኔ መቼም ምረጥ ብትለኝና እድሉ ቢኖር ላላረገው እችላለሁ ድፍረት ስለሌለ እንጂ በጣም የምቀናበት የህይወት አኗኗር ነው። እንደ ህይወት አኗኗርም አሁን ይሄ እዚህ ዓለም ላይ ያለህን ኮተት ምናምን አራግፈህ ምን ብለህ በቃ በሰላም ይኖራሉ። ሲሞቱም መሞት ነው፣ ሌላ ነገር የለም። ይሄኛውም ደግሞ ተመልሶ በስልጣኔ በምን ያደገው ሰው ተመልሶ ወደ ምድር መጥቶ እንደገና ሁለተኛ የመኖር እድሜ እድልም ስለሌለው እና አንዳንድ ጊዜ ዓለም በሙሉ እየተቀበለው ያለው system በራሱ ልክ ነው እንዴ? ምዕራባውያን እና አሜሪካ የተቀበሉት ነገር በራሱ ልክ ነው እንዴ? እነሱ እኮ ብዙ አስነዋሪ ነገር ነው እኮ አጸያፊ ነገርን እኮ እንደ ውበት እያዩ እያቀረቡልን ነው። ትናንት ከትናንት ወዲያ ጆሮ የሚይዝ የኛ እናቶች ወላጆች ጆሮ የሚይዙትን ነገር ዛሬ ዘና ብለን እያየን ከዛ ደግሞ እናንተ እናወራለን ግን እኮ እያልን እናወራለን። ይህንን ዓለም ሰጥቶናል እና የዓለም system ልክ ነው እኔ አይመስለኝም። ብዙ የሚመረመሩ ነገሮች አሉ። ልክ ወደኛ ሀገርም ሲመጡ ጋዜጠኝነት ደግሞ እንዲህ ዝም ብሎ የተዋረደ ነገርም አልነበረም። አሁን ግን ነገር በማቅለል ስም ተራ ነገሮች ውበት የደረጃ መለኪያ እየሆኑ ከዛ አንተ እንደነሱ ተራ ሆነህ እንድትወርድ ሁሉ የምትገደድበት ሁኔታ አለ፣ በአድማጭም በጋዜጠኝነትም ደረጃ። እና ይሄ መቼም ሄደን ሄደን ገደል ውስጥ ይከተን እንደሆነ እንጂ አያሰለጥነንም፣ እርግጠኛ ነኝ። ጋዜጠኝነትን ደግሞ የባሰ ማንም ሰው አሁን ለምሳሌ ጋዜጠኝነት ለምሳሌ ኤፍኤም ብዙ ፕሮግራሞች ስላሉ ዝም ብለህ ከመንደርም ተነስተህ የአየር ሰዓት መውሰድ ትችላለህ። እድለኛ ከሆንክ አንድ ሁለት ድርጅት ስፖንሰር እዛ ላይ ጣል ካረክበት ገና የአንድ 20 ዓመት ያልሞላቸው ወንድና ሴት ትዳር እንዴት እንደሚመሰረት ስምንቱ የትዳር መመዘኛዎች ምናምን እያሉ ሲያቀርቡ ታያለህ። አንዳንድ ጊዜ በንባብ የምታገኘው ይኖራል፣ በህይወት ልምድ የምታገኘውም ይኖራል።
የግድ ባለትዳር ሆነህ አይደለም ስለ ትዳር ማውራት ያለብህ። ህይወት እንኳን ትንሽ ሊያስተምርህ አይገባም እንዴ? እንደገና አሁን ሁሉንም እስቲ ሚዲያ ኤፍኤሞች ላይ ሂድ፣ ሁሉም ሳቂታ ሆኗል። ሁሉም ቀልድና መተራረብ። አንዳንዴ ባልና ሚስት ሆኑና የቤት ጉዳያቸውን ሚዲያ ላይ ይለቃሉ። ባልና ሚስት የፕሮግራም አዘጋጅ የሆኑና የሚያስጠላ ሳቃቸውን፣ የልጆች አስተዳደጋቸውን፣ ቤት ማቀድሞ እንደሚገባ፣ የወንድና የሴት የበታችነት ከቤታቸው አንጻር ሊስሉልን ይፈልጋሉ። ወንድና ሴት ሆነው ይህ የግል የሆነና ማይረባ ወሬን እንደ ትልቅ ነገር አድርገው ይመክራሉ። አሁን እነዚህ ሰዎች የማይረዱት ምንድን ነው? ኢትዮጵያ ውስጥ ጨዋ የሚባሉ፣ አሳቢ የሚባሉ፣ ለነገራቸው ደርዝ ያላቸው ሰዎች ገና ሞተው አላለቁ። ተከበሩ ሰዎች አሉ። ቤታቸው ቁጭ ብለው ልጆቻቸውን ያደረሱ፣ በዚህ ሀገር ውስጥ ስነ ጽሁፍን ትልቅ ደረጃ ደርሶ ያዩ፣ በጋዜጠኝነትም አንቱ የተባሉ ጋዜጠኞችን ያዩ፣ ግን በህይወት ስላልተገለሉ ቁጭ ብለው የሚያዩ፣ የልጆች መጫወቻ ሲሆን ያዩ ሰዎች አሉ። ይሄ እዚህም እዛም የምትለው ማለት ነው። ሙዚቃ መልቀቅ፣ ቀጥሎ ትናንሽ ነገር እያነሳ፣ ቀጥሎ ሙዚቃ እንትን ብለህ ከዛ ስለ ሙዚቃው ታወራለህ። እና አንዴ አንድ ከውጪ የመጣ ሰው የሆነ ፕሮግራምን አየ 2 ሰዓት። እንዴ ግን ቴዎድሮስ ጋዜጠኝነት እንደዚህ ሆኗል እንዴ? ምንም እንኳን አይጻፍም፣ ምንም ሰው ሀሳቡን አያቀርብም። ሁለት ሰዎች ቁጭ ብለው የተለያየ ነገር የተበጣጠሰ ነገር እያወሩ 2 ሰዓት ሙሉ እንዴት አየር ይያዛል? ለካ እንዲህ ቀላል ነው እንዴ ያለኝ ሰው አለ። አሁን ጋዜጠኝነት እንደዚህ ተራ ነገር፣ አሁን ለምሳሌ ፊልም መስራት ማንም ሰው ፊልም እንደሚሰራ አድርገው ያስባሉ። ማንም ሰው ለምን ትሰራሉ? ያው ምን ያቅታል እንደሚባለው አሁን ጋዜጠኝነትም እንዲህ ደረጃ ተዋርዷል። ነገ ከነገ ወዲያ ደግሞ ኤፍኤሞቻችን ይበዛሉ፣ ቴሌቪዥን ጣቢያዎቻችን ይበዛሉ፣ ውርደታችንም እየበዛ ይሄዳል ብዬ አስባለሁ። እና ስለዚህ አሁን ማን ይህንን ሊያስከብር የሚገባው ብትለኝ ራሱ ሙያተኛው በተለያየ መንገድ እንጂ መቼም መንግስት እየጠበቀ እንዴት አቀረብክ ምናምን አይነት ጥበቃ ውስጥ መቼም ጅራፍ ይዞ ሊቆም አይችልም። እና ሙያው ግን አሁን ምን ደረጃ ላይ ነው ያለው ብንል ተራ ደረጃ ላይ ነው ያለው ብዬ ነው የማስበው።